ይህ ሰለሜ ሰለሜ የዳንስ ውድድራችን ነው። በዚህ 5 ተከታታይ ሳምንታት የሚገራርም ዳንስ ወደ እናንተ አቅርበናል። በዚህ ሳምንታት ምን ገጠማቸው ዳንሰኞቻችን? ምንስ የጎደላቸው ነገር ነበረ? ምን አጋጠማቸው? እስቲ ከነሱ አንደበት ኮምኮም አድርገን እንመለስ። የዚህ ሳምንት አሸናፊ SS 04 ቢኬና እዮባ።
እንዴት ናችሁ?
ደህና ነን፣ እግዚአብሔር ይመስገን።
እንዴት ነሽ?
ደህና ነህ?
Comment ça va?
አለን። እንዴት ናችሁ?
እግዚአብሔር ይመስገን አለን።
እግዚአብሔር ይመስገን። እንዴት ናችሁ?
አለን። እንዴት ናችሁ?
አለን። ሰላም።
ሰላም፣ እንዴት ናችሁ?
እንዴት ናችሁ?
እንዴት ቆያችሁ?
ደህና፣ ፈጣሪ ይመስገን።
አለን፣ እግዚአብሔር ይመስገን።
ሰላም፣ እንዴት ነሽ?
በጣም የጨሰ
በጣም ቆንጆ ነበር።
እጅግ በጣም ደስ ብሎናል። ሰርተናል። ያው የሰራነውን ነገር ለማሸነፍ ስለሆነ በጣም ደስ ብሎኛል። እኔ personally የ SA 01 half ስሜት ባላቅም እኔ ግን ደስተኛ ነኝ።
በጣም ነው የሚያሳዝነው። እኔ ግን የሱን ስሜት አውቃለሁ። አይ በጣም ደስ ብሎናል እና ደግሞ እንድናሸንፍ ያደረጋችሁ ሁላችሁም በጣም ላመሰግንና ላከብራችሁ እወዳለሁ። ያው ሁሌም የእናንተ ተመራጭ ለመሆን ሁሌም አዲስ ነገር ይዘን ለመምጣት እንሞክራለን።
ውድድሩ ቆንጆ ነው። ቆንጆ እየሄደ ነው። በጣም አሪፍ ነው። አሪፍ ፉክክር አለ። ደስ ይላል።
ያው እሱ እንዳለው ነው። አሪፍ ነው ሁሉም ነገር።
በቃ አሪፍ ውድድር አለ። ያለው spirit ደስ ይላል። በቃ ሁሉም ሰው ተባብሮ ነው የሚሰራው እና በጣም የሚገርም moment ነው እያለፈ ያለው። ብቻ በጣም ደስ ይላል። አሪፍ።
አብዛኛው ነገር እሱ ብሎታል። በጣም አሪፍ ነው። ከጠበቅነው በላይ ነው ያገኘነው። በቃ በዚህ ይቀጥል። በጣም ደስ ይላል።
ውድድሩ በጣም አሪፍ ነበር። ደስ ይላል። እስካሁን ያለው ነገር የሚገርም ነው።
አዎ በጣም ጀግና ጀግና ዳንሰኞች ገብተዋል፣ እያየን ነው። ያው እኛም በዛው ልክ challenge ኡን ከፍ አድርገን ለመስራት እየሞከርን ነው። እንደምታዩት ወንድም ሴትም እየሆንን እየታገልን ነው። ግን በዛ
አሪፍ ነበር እስካሁን።
ጸዴ ነበር፣ አሪፍ ነበር። እስካሁን ባለው እንግዲህ ጥሩ ሰርተናል ብለን እናስባለን።
ውድድሩ በጣም አሪፍ ነበረ። ከጠበቅኩት በላይ ነው።
ውድድሩ አሪፍ ነው። ያው እንዳሰብነው አሪፍ እየሄደ ነው፣ ግን ትንሽ ከባድ ነው።
ውድድሩ በጣም አሪፍ ነበረ። እስካሁን ያው ብዙ ነገሮችን አሳልፈንበታል እና በጣም ቆንጆ ጊዜ ነበር እስካሁን የነበረው።
እኔ ደግሞ ውድድሩ በጣም አሪፍ ነው። Like ካሰብነው በላይ የሆነልን ነው እና እያንዳንዱ ዙር እስካሁን ያለው ነገር ጥሩ ነው። በጣም የተለያዩ ነገሮች አይተንበታል።
እንዴት ነው እስካሁን? አሪፍ ነው።
አሪፍ ነው። ያው እስካሁን ያለው አሪፍ ነው። ወደፊትም አሪፍ ነው ይመስላል።
በጣም አሪፍ ነበር። Nice ነው። እስካሁን ያለው energy በጣም ደስ ይላል። ከዚህ በኋላ በደንብ እንቀጥላለን ብዬ አስባለሁ።
ያበደ ውድድር ነበር። ገና ካሁኑ በቃ እንደጠበቅነው ነው ያገኘነውና በጣም ነው ደስ የሚለው። በጣም አሪፍ ነበር።
ውድድሩ በጣም አሪፍ ነው። ያው ያደክማል። ያው እስካሁን ምንም የማይል ስራ ነው ይዘን የመጣ ነው። ዙሩ እየከረረ ሲሄድ እናከብደዋለን ብለን እናስባለን። እስካሁን ባለው አሪፍ ነው።
እሺ ውድድሩ አሪፍ ነው፣ አሪፍ ነው እየመጣን ያለ ነው። ያው ጠንከር ጠንከር ያሉ ተወዳዳሪዎች አሉ። እኛም እንግዲህ ዙሩን እያከረርን እንመጣለን ብለን እናስባለን።
እስካሁን ድረስ በጣም አሪፍ ነበረ። ቆንጆ ቆንጆ ስራዎች እየሰራንባቸው ነው። ያው እንደጠበቅነው ነበረ። አሪፍ አርግተን ነበር የጠበቅነው። ልክ እንደጠበቅነው ያገኘነው። አሪፍ ደግሞ ከዚህ በኋላ አሪፍ አሪፍ ስራዎች እንደምንሰራ
ከዚህ በኋላ አሪፍ እንደምንሰራ እርግጠኛ ነኝ ብዬ አስባለሁ። I think አሪፍ ነው የሰራነው፣ ግን ከዚህ በላይ ለመስራት እንሞክራለን።
አምስተኛውን ዙር በጣም ነው እኔ የወደድኩት አምስተኛውን ዙር ነው። እኔ እንጃ በጣም more ባህል touch ስላደረግን ይሁን እና ለማገናኘት የሞከርንበትን መንገድ በጣም ነው የምወደው እና ደስ ይላል። Like አጼ ያው እንደምታውቁት ብዙ ጊዜ ባህል አይሞክርም፣ ግን እንዲህ እንዲህ በቃ አልችልም መያዝ እሱን። በእርግጥ ግን ሞክሬያለሁ፣ በተቻለኝ አቅም ሊይዘው ሞክሬያለሁ። ግን በጣም ነው የምወደው እሱን ስራ እና ያው እናንተም አምስተኛውን ዙር ከተላለፈ በኋላ በጣም ወዳችሁታል። ለእኔ እሱ ነው አንደኛው፣ የእሱን ደግሞ ከሱ ስሙ።
እኔ እስካሁን እንዳለችው ነው። እስካሁን በሰራ ነው አምስተኛ ዙር ጸዴ ነው ለእኔ ማለት ነው። ትንሽም እሷ እንዳለችው ወደ culture ኡም ገብተናል። Western ኡንም የኛ ሀገርንም ይዘን ነው የመጣ ነው እንዳያችሁት ማለት ነው። ከዚህ በኋላ ግን የሚመጡትን የምንሰራቸውን ስራዎች imagine እያደረኳቸው ስለሆነ በጣም እየወደድኳቸው ነው ገና ከሆኑና እስካሁን ባለው እናንተ አምስተኛውን ነው አሪፍ የወደድኩት ማለት ነው። ግን ይቀጥላል።
የምንወደውን ቦታ እናሳይለን። ግን ከዛ በፊት አፄ በጣም ነው የማመሰግነው፣ በጣም ነው የማከብርህ የምወድህ። ምክንያቱም በጣም ብዙ ጊዜ ስደክም ያው እኛ ሴቶች ትንሽ ትንሽ ከአቅም ደረጃ ድካም ምናምን ነገር ከነሱ ትንሽ እንትን እንዳለና በጣም ነው የሚያበረታታኝ። አንዳንዴ የመስራት mood ኤ ሞራሌ ምናምን ሲጠፋ ወዲያውኑ ነው የሚያመጣ። በጣም ነው የሚያግዘኝና በጣም ነው የምወድህ።
እዚህም እንደዛው ነው።
ተነስ እባክህን እናቅርብ።
በቃ እንግባ። 5, 6, 7, go.
ለእኔ episode 1 ይለይብኛል። ላይ መጀመሪያ ላይ የሰራነው ስራ በጣም የምወደው ስራ ነው። ፈልጌውም ስለሰራሁት በጣም ለእኔ እሱ በጣም ይመቸኛል።
እኔም እንደሱ episode 1 በጣም ከምወዳቸው ስራዎች ውስጥ የመጀመሪያ ነው።
It's light on a Tuesday, but it feel like the weekend. 'Cause we in here tweaking, acting indecent, like who let the freak in? This must be my season. These bands is cohesive. Take 100 from me, that don't bother a G. This is nothing but King Kings.
ሁሉም በጣም ደስ የሚሉ ናቸው፣ ግን more ጅሎ ላይ ያለው ነገር ከ training ጀምሮ በጣም ደስ የሚል ነገር ነው።
እኔም ጅሎ ላይ በቃ ወንድ ሆነን ወንድ character ሆነን የተጫወትናቸው ነገሮች አዲስ ለኛ አዲስ ነገር ስለሆነ እሱ ያዝናናል። ስንሰራም እየተዝናናን ምናምን ስለሆነ በጣም አሪፍ ነው። ሰው የሚወደደው ለዛ ይመስለኛል። እኛም ተዝናንተንበት ስለሰራ ነው ማለት ነው።
ልቤ ፍቅር ፍቅር ብሎ በሀሳባችን ተከትሎ ለምታምሪ ለኔ አንደኛ ሌላ ሳቢሽ ለማልተኛ።
5, 6, 7, 8.
I pulled up unexpected, she's excited. Skin tight dress, take your guess, I'm finna swipe it.
እኔ አንድ ነው የሚመቸኝ።
ብዙ ሰውን by the way ሰፈር የሚያውቁኝ አሳየኝ አታሳየኝ፣
እኔም በሱ
አታሳየኝ ጾታሽ ምንድን ነው ሁላ ሲጠሩ ጾታሽ ምንድን ነው እና ብዙ ሰው በሱ ነው። ያው ታሪክ ሰው ላይ ስለሚቀር።
Episode ሁለተኛ episode ኣችንን እንወደዋለን። የሆነ እንደ ሴት ደስ የሚል ስራ ሰርተንበታል ብለን እናስባለን እና ለእኛ አሪፍ ስራ እሱ ነው ሁለተኛ ዙራችን።
Telling me that I say this is not for me. Johnny do me conny, Johnny do me conny. He's doing me this, he's doing me that, but I know go tell mommy. He go Canada, he go Tokyo. Yesterday he say he dey Morocco.
You never feel happy.
እሱ የመጀመሪያውን ዙር ነው፣ እኔ ደግሞ ሁለተኛው ዙር ነው። የጋሽ ወላለውን ስራ በጣም ነው።
ሁለቱም ደስ ይላል፣ ግን happy ው በጣም አለ አይደል? እውነት ሳረጅ እንደዛ ነው እንዴ?
የጠጇ ስራ nice፣ በጣም አሪፍ ነው ብዬ አስባለሁ። ምክንያቱም ያው ህዝብ ያው መዝናናት ስለሚፈልግ ያው አሪፍ ነው ብዬ አስባለሁ። እንደራሴ በጣም የምወደው ስራ ነው።
ከሰራነው ስራ ማንረሳው አንደኛ dancehall።
አምስተኛ ዙር ላይ የተላለፈው dancehall ኡ ስራ ያው አድካሚ ነበረ።
እሱ ስራ በጣም ስለደከምንበትም ምናምን በጣም አሪፍ ስራ ነው ለኛ። 2 3 1 2 2 3.
Strip club.
ሁለተኛው የሁለተኛው በጣም ጸዴ ነበረና
የሁለተኛው ስራ I love it በጣም።
ያው ብዙ ሰውም feedback የሚያደርገው ሁለተኛው ላይ ነበረ። አሪፍ ነው ብዬ አስባለሁ።
ስሰራው ራሱ ደስ እያለኝ ነበር የሰራሁት። ማለት ሌሎቹም ደስ ብሎ ነው የምሰራቸው፣ ግን contemporary ም ነበረ ምናምን በቃ ደስ የሚል እንትን ነበረው እና እኔ በጣም ነው የምወደው ሁለተኛ ስራው።
አንድ ሁለት ሶስት። ያልሽው የኔን ጉዳይ የትም አይሄድ ብለሽ ነው ወይ? የትም አይሄድ ያሉትን አቃርገው የሄደ ቀን ትርፉ ጸጸት ነው።
ድሬዳዋ ላይ በትንንሽ ልጆች ናቸውና እንደ SA 01 ምናምን ነገር ሰሜን እንኳን አያውቁትም፣ ግን SA 01 ብለው እቅፍ ሲያደርጉኝ ደስ አይልም። ፈልፈሎች ናቸው፣ ህፃኖች ናቸው።
እሺ፣ እኔ ደግሞ ያጋጠመኝ ያው የመጀመሪያውን ዙር ሲወዳደሩ እያየሁም ስለነበርኩ በጣም ብዙ ሰው ጠብቆኝም ስለነበረ በመወዳደሬ በጣም ደስተኛ ናቸው። የትውልድ ቦታ ሀገር ልጆችም ከዛ ውጭም ያሉ የኖርኩባቸው ከተማዎች ላይ አብዛኞቹ inbox ላይም በስልክም በመወዳደሬ በጣም ደስተኛ ናቸውና ሲጠብቁኝ ስለነበረ አሁን ደግሞ መጥቻለሁ። የእናንተ እገዛና ድጋፍ ስለሚያስፈልገኝ በተቻለኝ አቅም አሪፍ ነገር አመጣለሁ። ያጋጠመኝ ነገር እሱ ነው። ያኔ ጠብቀውኝ ስለነበር አሁን ስመጣ በጣም ደስተኞች ናቸው።
ያው ከተመልካች ያገኘነው feedback በጣም ከመጀመሪያው ዙር ሁለተኛው ዙር በጣም የሚጠበቅ ስለነበር አሪፍ feedback ነው ያለው። ሁሉም ሰው ያበረታታል ምናምን በቃ በደንብ ይደግፋል። አሪፍ ነው። ተመልካች ያለው ነገር በጣም ደስ ይላል።
አሪፍ ነው። ሁሉም ቦታ ያለው ነገር አሪፍ ነው። ሰፈር ውስጥም ያው የሰፈር ሰውም ሳይሆን ምናምን ብቻ ደስ የሚል feedback አለው በጣም።
ተመልካች ጋር አሪፍ ነው ማለት እስካሁን ድረስ እያገኘን ያለነው comment በጣም ደስ ይላል። ሰው ጋር ያለው አቀባበል አሪፍ ነው።
እኔ ጋ ወንድነትሽ ይሻለሻል ይሉኛል። ከሰው ውጪ ሁላ እዚህ አብሮኝ የሚሰሩት ዳንሰኞች የማይሉኝ ነገር የለም። ግን ደስተኛ ነኝ። Already በቃ ገባሽ፣ በትክክል ሰርቼዋለሁ ማለት ነው። ምንም ከድሮም ወንድ ነሽ እኮ ብዙ እንትን ባትለፍ ይሉኛል። ኧረ የማይሉኝ ነገር የለም። ብቻ አሪፍ ነበር። አንተ ሆኛለሁ። በዚህ አጋጣሚ አንቺ በሉ።
እንደዚህ ነው። በጉጉት ሲጠብቁን ነበረ። ያለፈውን ውድድር ስላልተወዳደርን በአሁኑ ሲጠብቁን ስለነበረ በሄድንበት ሰለምቤ እንዴት ነው እያሉ ነው። እንግዲህ እንደምትሉን ያህል ደግሞ vote እያደረጋችሁ።
በጣም አሪፍ ነበር። Like መተኛት አልቻልኩም። በቃ ስልኬ ሲጠራ ነው የሚውለው ማለት ነው። በጣም የሚገርም ነበር feedback ኣቸው። እንግዲህ አሁን በሞራል አሪፍ ነገር እንድንሰራ ነው እያደረጉ ነው ያሉት እና አሪፍ ነው። ያው ይቀጥል ነው የምንለው። እኛም ጥሩ ነገር እንሰራለን ብለን እናስባለን ከዚህ በኋላ።
ከተመልካች ያገኘሁት feedback በጣም አብሶ የሰፈር ልጆች class በወጣው ቁጥር አባይ ቲቪ ነሽ፣ አባይ ቲቪ ነሽ፣ ሰለምሌ still SA 05 ሰሚራና አቢ ምናምን ብለው ነው የሚጠሩን ሰፈር ላይ። እና ምንድን ነው ልጆች ብቻ በጣም ወደውታል ይሄን ፕሮግራም።
አዎ፣ እኔ ጋር ራሱ ልጆች እኔ እንጃ ትላልቅ ሰው የሚሆን አላውቅም፣ ህፃናቶች ናቸው። ህፃናቶች የሌለ በቃ።
ያው አሪፍ ነው። ብዙ comment ኦች ይደርሱናል፣ ግን ቆንጆ ናቸው እስካሁን ያሉት ነገሮች። ያው ከዚህ በኋላ ያለውን ነገር እናያለን።
እስካሁን አሪፍ ነገር አግኝተናል። ያው ከነበረው በተሻለ በየጊዜው እየታየንበት ስለሆነ ከሰው ቆንጆ comment አግኝተናል። ልጆች ምናምን እያስቸገሩ ነው በጣም ልጆች።
ኧረ እኔ አልጠበቅንም። እኔ በተለይ አሁን ሰፈሩላ አንዳንድ ማላቃቸው ሰዎች አባይ ላይ ቲቪ ላይ እያየ ነው እንባላለን እና በጣም ከጠበቅነው በላይ ነው ያለው የ audience ኡ feedback በጣም ደስ ይላል። ይሄን ያህል ይታያል ብለን አላሰብንም።
በጣም አሪፍ ነበር። አይ even እዚህ አይደለም ከክፍለ ሀገር ማለት ከተሞች እየተደወለልን ነበር። በጣም አሪፍ ነው በርቱ እየተባሉ ነው። ለሁሉም እውነት እናመሰግናለን።
ትልቅ አክብሮት አለኝ።
እና በጣም አሪፍ ነው። ያው ኮሜዲም ስለሆነ የኛ ስራ እና በጣም ተመችቷቸዋል ብዬ አስባለሁ። ያው ያለው feedback በጣም ጥሩ ነው። እስካሁን ያየነው ምንም እንከን የለው እና እናመሰግናለን በዚህ አጋጣሚ።
እኔ ቁራሌው እየተባልኩ ማለፍ ያጥቻለሁና በቃ ቁራሌው ሰለሜ ቁራሌ እና ደስ ይላል። በጣም ነው ደስ የሚለው።
እኔ እንደውም የሆነ ጊዜ ቁራሌው ሲሉኝ ዞሬ ምናምን ወይ ምናምን ብያቸው እና ልምድ ሆኖብኝ ነበር።
በጣም ነው ደስ የሚለው። እንደዚህ ሰው ሲወድሽ የሆነ አለ አይደል እንትን ሲል በጣም ነው ደስ የሚለው። ሲያከብርሽ ምናምን ተቀባይነት ሲኖረው በጣም ደስ ይላል እና እኔ በጣም ተመችቶኛል።
ከ training ወጥተን ወደ ሜክሲኮ እየሄድን ነው። ኤስ 09ኞች ነው እንወዳችኋለን ተብለናል።
እና ሰፈር ውስጥ ደግሞ ጩጬዎች by the way በጣም ቲቪ ይመለከታሉ። በጣም መንገድ ላይ ስለምትደግፉን ምናምን thank you።
አሪፍ ነው። ከእናቴ ሲጀምር nice ነው። አንደኛው ዙር ስታየው አልተመቻትም ነበር። እንደውም እሷ በደንብ ነው የምታየው። ሁለተኛው ላይ ተመችቷታል። ያው ከዚህ በላይ እንሰራለን ብዬ አስባለሁ። አሪፍ ነው። ሁሉም ሰው አሪፍ feedback እየሰጠኝ ነው። ግን vote አድርጉ።
በጣም አሪፍ ነው። ከጠበኩት በላይ በጣም አሪፍ ነው ስልሽ በዙሪያ ያሉ ሰዎች፣ ቤተሰቦቼ፣ ጓደኞቼ እና በ social media የሚያውቁኝም እንትኖች friend ኦቼ፣ family ዎቼ፣ fan ኦቼ ጥሩ feedback ነበር የሰጡኝ። በቃ like እዚህ ጋር አገኘዋለሁ ብዬ ያሰብኩትን እንትን አግኝቼዋለሁ እና like በጣም እያበረታቱኝ ስላሉ እኔ ጋር በጣም አሪፍ ነበረ።
እንትን like ወደዚህ እየመጣሁኝ በታክሲ ነው እየመጣሁ የነበረው። ከዛ ባለ ታክሲ ሹፌሩ እኔ እዚህ ነው ጋቢና ነው የምትቀመጪው ምናምን ብሎኝ ቁጭ ብዬ እየሄድኩኝ፣ በነገራችን ላይ እኔ ሰለሜ ሰለሜ ስለምትወዳደሪ ስለምትመችኝ ነው አትክፈይ ብሎ 15 ብር ሳልከፍል ወጥቻለሁ።
Double ሹፌር በ15 ብር ልብሽን touch አደረገው ማለት ነው።
ኧረ ከዛ በላይ በቃ vote ስላደረገኝ በጣም ነው የማመሰግነው።
ይሄ አሁን ይሄ ደግሞ pro ነው ያስጨበጭባል። አይ የገጠመኝ ብዙ የለም እውነቱን ለመናገር ያው family ጋር ነው ምናምን ነው ጓደኞቼ ጋር ምናምን አድናቆት ምናምን።
የቀረጻ ቀን graduation ነበርና rehearse ም አላደረግንም መቅረጽም አልቻልም ነበር። ገጠመን
ይሄ ነው። በእኔ ምክንያት miss አድርገናል ማለት ነው።
እስካሁን ባለው ምንም የለም። ያው እኔ እቀርባታለሁ class በሚለው ምናምን challenge እንጂ እንደዚህ አይነት ነገር በጣም ታታሪ እማና በጣም ቶሎ የምንመጣ እንደውም ከ challenge የጠራ ቡድን እኛ ነው ይመስለኛል እንጂ አሪፍ ነበር እስካሁን በመጣንበት።
አለ።
ማረሳው ገጠመኝ
አዎ እሱም እንደገጠመኝ ነው። ኧረ ንገርልኝ በእናትህ በል ንገርልኝ።
አይ ያው ሁሌም ስንሰራ struggle አለ። So struggle ኡን እናልፈዋለን። ግን ከሁሉም የሚያስቀኝ ህንደኛው ላይ እንደዚህ መገለበጥበት ሳለ ቀረጻ ሰዓት ባፍጢሜ ተደፍቻለሁ።
እኔ ማረሳው ገጠመኝ ያለኝ episode 1 ላይ ነበረ። በሆነ አጋጣሚ ለስራ ወጥቼ ነበረ ወደ ጅማ አካባቢ እና በቃ ቶሎ መድረስ አለብሽ ነይ ምናምን ተብዬ በቃ እንዴት ነው በጣም stress ውስጥ ሆኜ ነበረ። Training አላረግንም ምናምን እና በጣም አስቸጋሪ ነበር ያ time episode አለ።
እኔ ገጠመኝ የለኝም።
እንደ ገጠመኝ ደግሞ የሆነ episode 3 ን ስንሰራ የሆነ አብረን የምንሰራው ስለነበርና አጋጣሚ timing እንትን ብሎ መትቻታለሁ እና በዛው በቃ late ወጥቻለሁ።
Training ስፈጠፈጥ ነው በጣም ነው የሚፈጠፍጠኝ። ገና ለገና አንዴ ከረበተኝና
አንዴ እዚህ ወድቋል። እኔንም አንዴ ወርውሮኛል። የመጀመሪያው scene ላይ አሽከርክሮ አንዴ መሬት ላይ እዚህ ጥሎኛል። ያው እሱ እንደዚህ አይነት አጋጣሚዎች አሉ።
እኔ አብዛኛው እኔ ነኝ የምፈነክተው።
Funny moment ኦች ናቸው።
እሱ ምንም አይሆንም። እሱ ስለሆነ የሚሸከም።
ትንሽ ነው እሱና እኔ ነኝ መያዝ ያለብኝ። እሱ እኔን አይችለኝም።
ትንሽ ነው። ትንሽ እሱ ነው።
ማንረሳው ገጠመኝ episode 4 ነው መሰለኝ። አዎ። እና የሆነ የወታደር ስራ ምናምን ነበርና የሰራ ነው፣ ማታ ላይ ነበር የሰራ ነው እና ፎቅ ላይ የሆነ ነበር እየሰራ ነው የነበረው እና የጥይት part አለው ምናምን ነገር speaker ከፍተን ምናምን የሆነ ሲተኩስ ህዝቡ ወጥቶ ምናምን ነገር እንዲህ ምን መጣ ጦርነት ምናምን ነገር እና የዛን ሰዓት በጣም
ጭር ያለ ይሄ ጅምር ፎቅ ነው እና terrace ላይ ሌሊት 6 ሰዓት ላይ እየሰራን የነበረውና ከዛን የጥይት part አላት፣ ሰዓቱም ነውና የዛ ሰዓት ላይ ፎቅ ላይ ነው፣ ድምፅ አለው speaker ኡ ምናምን ሲተኩስ እነ mother ትንሽ እንትን ብሏቸው ነበረ። እሷ part ትንሽ አጋጣሚ
የሚገርም አጋጣሚ ነበረች። ይቅርታ የምር የምር በጣም ልጆቼ ብላ ነው የወጣችሁ ሁላ ማለት ነው። እና ይቅርታ በዚህ አጋጣሚ።
ሁሌ የሚያጋጥመኝ ነገር የእሷ ማርፈድ ነው። ሌላ ምንም የሚያጋጥመኝ ነገር የለም።
በጣም በጣም ይራገጣል እና like እንደ አጋጣሚ የሆነ ቤት ውስጥ በጣም አሪፍ አድርገን የሰራ ነው እንትን እዚህ ጋር ሲመጣ energy ይሰጠዋል። Energy ሲሰጠው ደግሞ የሆነ ብዙ ጊዜ ጥፍሬ ተሰብሯል፣ ተረግጫለሁ፣ ተደብድቤያለሁ። Even እንትን እግሬ ተልጦ ያውቃል ምናምን ብዙ በደል ደርሶብኛል።
ያው በ training ምክንያት ገጠመኝ የሚሆነው ያው ሁለተኛውን ስራ ላይ ምንሰራ አልመሰለኝም ነበር፣ ግን ጀግኒት ሰርታው ምናምን አሪፍ አድርገን እናገር ግን እሱ ለእኔ ገጠመኝ ነው ብዬ ነው የማስበው። ምክንያቱም like አንሰራውም ብዬ ነበር ነው እንደ ገጠመኝ ነው እንደ ነገር የገጠመኝ ነው እና training በአንድ ቀን ሰርተን ነው የገባነው። እሱ ለእኔ በጣም ከብዶኝ ነበረ ነው አሪፍ ነገር ሲሆን like nice ነው።
You know what, እኔ ስራ ነበረኝና አጋጣሚ ቀረጻ ደግሞ በነጋታው ነበረ።
ስራ ነበራት ያ የዛን ቀን ምሽት መታ
ማታ ከ flight ገብቼ ማታውኑ ሰርተን ቀን ተቀረጸ።
ምንድን ነው የምትይኝ? ራስሽ አይደለሽ እንደ አስቸጋሪ?
ገብቷችኋል ማለት ነው።
እንዴ ማን አስቸጋሪ? Humble ሆነሽ ተናገሪ። አሁን እዚህ ጋር ካሜራ ላይ ያለ ነው ምናምን humble እጅሽ እንደዚህ አጣጥፈሽ ምናምን ተናገሪ።
እኔ ብቻ ሳይሆን እዚህ አባይ ቲቪ ሰራተኞች ራሱ ያውቃሉ። በቃ ሁሌ እንዳረፈደ ነው። እኔ ከሌላ ቦታ እዚህ ነው ሰፈሩ፣ ግን ሁሌ እንዳረፈደ ነው። በቃ ምንም ማድረግ ማልችለው ነገር እሱ ነውና በጣም ላርመው ላስተካክለው በህይወቱ የተሻለ ሰው እንዲሆን እያደረኩት ነው።
እሱ ማስቸገር ነው የሚባለው።
አይ እንደዛ ሳይሆን በቃ ሁሌ ያረፍዳልና አታርፍድ እባክህን አጼ።
ኧረ ተውኝ እስቲ እንደው እናንተ ፍረዱኝ። ምንም አታደርገኝ ነገር አለ። Training በሰዓቱ አትገኝም፣ ምግብ አትበላም፣ በቃ ምግብ ቢሮ አልበላም፣ አትበላም፣ አትጠጣም። እቺ ልጅ ከዚህ በላይ ምንድን ነው ማስቸገርሽ?
እኔ በፈጣሪ ጸጋ ነው የምኖረው እውነቱን ስናገር።
አይ አታስቸግርም፣ አታስቸግርም።
እሱ በጣም አስቸጋሪ ነው።
ኧረ በስመ አብ።
ማለት ትዕግስት የለውም። በጣም ነው የሚናደደው፣ ቶሎ ነው የሚናደደው። ካረፈድኩም እንደዚሁ በጣም ነው የሚናደደው። በቃ training ስናደርግ በቃ ቶሎ የሚናደደው እሱ ነው።
ስለምታናደኝ ምናምን አይደለም።
ትዕግስት የለውም በጣም።
አይ ታረፍዳለች፣ በጣም ታረፍዳለች፣ ትቀራለች፣ እራሱ ታረፍዳለች፣ ትቀራለች። ያው የሚያናደኝ ነው ያው።
እኔ ነኝ የምረብሸው።
ማንም ያውቀዋል። ስለዚህ መናገር አይጠበቅብኝም። ራሱ ስለሚያውቀው።
ራሱ ስለሚያውቀው በጣም አስቸጋሪ ነው። አልቻልኩትም። የምር ምቀረው ራሱ ስለሚያስቸግረኝ ነው። አንዳንዴ ይደብረኛል ሁላ።
በምን?
የምር ያስቸግራል በጣም።
ታውቁታላችሁ ራሳችሁ።
አቢ።
እኔ
ሁለታችንም።
እሱ በጣም አስቸጋሪ ነው። እንደምታዩት still ካሜራማኖች፣ editor ኦች፣ ዳንሰኞች ዝምተኛ ነው ይላሉ፣ ግን ዝምተኛ ልጅ አይደለም።
ምንም ማለት አልችልም። ኧረ ጸባዩ ከባድ ነው። ጸባዩ አይያዝም። Training ሰዓት ተአምር በተአምር አትመጣም። በቃ ለመኝ፣ ኧረ ነይ፣ ኧረ ነይ ግቢ ተይ መጣሁ ምናምን ደርሻለሁ። ገና ከቤት አልወጣችም እሷ፣ ደርሻለሁ ደረስኩ ምናምን የምትለው የለም። ገና ታክሲ ውስጥ ሳትይዝ ምናምን
እሱን አረፍዳለሁ አልክድም።
ብዙ ጊዜ አርፍጄባት አውቃለሁ። ያው ብዙ እንትን ማለት እንዴት ነው training ቦታ ላይ እያረፈኩባት ሳንሰራ ቀርተን ገብተን እናውቃለን ምናምን።
እሱ በጣም ታስቸግራለች። ማመንሽ ራሱ ቆንጆ ነው። በጣም ታስቸግራለች training ላይ ምናምን እና
እኔ አስቸግራለሁ። እኔ አስቸጋሪ ነኝ። ስራ ላይ ግን እሱ ነው ያስቸግረኝ፣ እየረገጠኝ ነው በጣም ያው እሱ ትንሽ ስራ አይረዳኝም።
አይረዳኝም። ሀሳቤ እኔ በስራ ማውራት አልችልም። አይ ነው ግን
ካልቻልክ እንዴት ልረዳ እችላለሁ ታዲያ? እንዴ?
ወንድሜ አይደል? እንደ ወንድም።
እንደ ወንድም እኔ እኮ ውስጥ ያለውን እኮ እረዳለሁ፣ ግን ንገረኝ፣ ተረዳኸኝ?
ግዴታ በአፍ አውጣ ነው የሚለኝ ታውቃለህ። በኋላ እኮ ከጨረስን በኋላ እንዲህ ለማድረግ ነው የፈለግከው ነው አይለኝም። ግን
ግድ ነው።
መጀመሪያ አይረዳኝም። እኔ
የሰው ልጅ ትንሽ ማስለፋት ደስ ይለኛል። ለፍተህ ነው እንትን ማድረግ ያለብህ። እኔ ስላወቅኩት ብቻ
ያውቀዋል እኮ ያሰብኩትን ሀሳብ ያውቀዋል። ግን ወፍ አውራው።
ኧረ ዞር በል እዛው ወፍህን እዛ ፈልግ። እኔ ከአሁን በኋላም በደንብ አስቸግረዋለሁ።
ግን እሱ ነው የሚያስቸግረው። Guys የሆነ ነገር
ትንሽ ቢሆን አስቸግራለሁ።
ከደሙን ንጹህ ነኝ፣ ስኩዲትም የለም። ማርክ በጣም አስቸጋሪ ልጅ ነው። እኔ አልቻልኩትም አይደለ?
እንትን ነው time ላይ የሀገር ቦታ እንትን ስለሚያዝብኝ ማለት አርፍጄ ነው አምናለሁ። አረፍዳለሁ ብዙ ጊዜ።
ስራ ላይም ታስቸግራለህ። ለእነሱ sorry በላቸው።
እሷ ናት በጣም ታስቸግራለች። የምታስቸግረው training በጣም ታረፍዳለች ምናምን እሱ ነው። ሲቀጥል ብታስቸግርም ግን ስትመጣ በሰዓቷ አሪፍ ቶሎ ትይዝልኛለች። እኔ ደግሞ ቶሎ ነው የምናደደው ምናምን ማርፈዷ ነው እንጂ ሌላ ባህሪ የላትም የማስቸገር ባህሪ።
ያው እሺ፣ አላረፍድም። ስራ ስለሆነ ነው አላረፍድም ከዚህ በኋላ።
ይህም ስራ ነው፣ ይህም ስራ ነው። ባይዘው ጭቅጭቅ አደረግ ነው።
በጣም አስቸጋሪ ነች እናቴም። አይ ብዙ ነገር ስላለባት ነው፣ ግን በጣም ታስቸግራለች። ባህሪዋም ሁሉም ሰው የሚለው ነገር ነው፣ እኔ ብቻ አይደለም።
ምናልባት እኔ ላስቸግር የምችለው ሰዓት ነው። ሰዓት ላይ አልዋሽም። ሰዓት ከኔ ጋር ችግር አለበት። ሲያየኝ ይሮጣል መሰለኝ። እግዚአብሔርን አሁን አይቼውን ዞር ስል ሰዓቱ ይሄድብኛል። ከዛ ውጭ ያለው እሱ በጣም ያስቸግረኛል። Even የሆነ ስራ ሰርተን ስንመጣ እዚህ ጋር ሀሳብ ሊቀይር ያስባል፣ እዚሁ በዚሁ ማለት ነው። እና ይሄ ለእኔ በጣም አስቸጋሪ ነው። ስለዚህ እሱ በጣም አስቸጋሪ ነው። At least እኔ ሰዓት ነው maybe ሰዓት፣ እሱ ግን ብዙ ነገሮች ነው የሚያስቸግረው።
ምን አስቸጋሪ? እስኪ አይ ለምሳሌ አንድ ምን አስቸግራል? እስኪ አውሪ።
እኔ ምግብ እንብላ ካልኩኝ እሱም እያለ ያለው እኮ ምግብ እንብላ ነው። ሁለታችንም እያለ ያለው ነገር አንድ ነው። ግን በቃ መሸነፍ ስለማይወድ ይከራከረኛል።
ይሁንሽ።
Yeah, I don't like it. Okay፣ እስካሁን ድረስ vote እያደረጋችሁን አብራችሁ ላላችሁ family ዎቻችን በጣም እናመሰግናለን። ከዚህም በኋላ ደግሞ አብሮነታችሁ አይለየን።
እስከ ዛሬ vote ስላደረጋችሁን በጣም እናመሰግናለን። ግን ይሄ ስራ ሲተላለፍ በ vote ስለሆነ ያው ከወደዳችሁ vote አድርጉ በደንብ 9355 ላይ SS 10 ብላችሁ ያው ፍቅራችሁን አሳዩን ብዬ አስባለሁ።
እስካሁን ባለው ውድድር vote ስታደርጉን ለነበራችሁ እያመሰገንን ከዚህ በኋላ ደግሞ በጣም የሚከባብድ አሪፍ አሪፍ ስራዎችን ይዘን ልንመጣ እያሰብን ስለሆነ
አዎ፣ በ9355 ላይ SS 09 በማለት vote ድጋፋችሁ አይለየን እያለ።
እስከ ዛሬ ድረስ ከጎናችን ለነበራችሁ በሀሳብ፣ በ idea፣ በ vote ስታግዙን ስትተባበሩን ለነበራችሁ የኢትዮጵያ ሕዝብ በሞላ እናመሰግናለን።
እና በዚሁ አጋጣሚ የድሬ ልጆች vote እያደረጋችሁ SS 9355 SS 08 እያላችሁ vote ማድረጋችሁን እንዳትረሱ።
በ9355 ላይ SS 07ን በማስቀደም vote አድርጉን። እስካሁን ላደረጋችሁልን ነገር እናመሰግናለን። እንወዳችኋለን።
ወደፊትም ለምታደርጉልን ድጋፍ
እናመሰግናለን።
አዎ ቤተሰቦቻችን፣ በአባይ ቲቪ SMS መስመር 9355 ላይ SS 06 እያላችሁ vote አድርጉን፣ ፍቅራችሁን አሳዩን። ከሰራነው በተጨማሪ ቆንጆ ስራዎች ይዘንላችሁ እንመጣለን። እናመሰግናለን።
ስታበረታቱ ለነበራችሁ ሰዎች በጣም እናመሰግናለን። ከዚህ በኋላም እንዲቀጥል እንፈልጋለን። በ9355 ላይ SA 05 ብላችሁ ፍቅራችሁን አሳዩ።
እንወዳችኋለን።
እስከ ዛሬ ድረስ እንግዲህ vote ስታደርጉ ነበራችሁት በጣም እናመሰግናለን። ያው ያላረጋችሁ ደግሞ ስላላወቃችሁ እንደሚሆን ተስፋ እያረኩኝ so vote በማድረግ አሁንም አብራችሁን ሁኑ እባካችሁን። በ9355 ላይ SS 04 ብላችሁ vote አድርጉ።
ከዚህ በኋላም ለሚመጡትም ይሆናል። አሁንም እያያችሁ እንደ ስራችን እንደተመቻችሁ
9355 ላይ በአባይ ጠብቁ። በዛው ቦታ አድርጉን። በጣም እንወዳችሁ።
እስከዛሬ ስታሳዩ ለነበረው ፍቅር፣ support ስታደርጉ ለነበሩ ሰዎች በጣም እናመሰግናለን። ያው
በ9355 SMS መስመር SS 02 በማለት vote አድርጉ።
በ9355 ላይ SS 01 እያላችሁ vote እንድታደርጉን፣ እኛ ደግሞ SS 01 አፄ ትዝታና ሊዲያና ሊዱነ በጣም እንወዳችኋለን። Vote ማድረግ እንዳይረሳ ተመልካቾቻችን፣ ዳኞቻችን።
የዚህ ሳምንት አሸናፊ SS 04 ቢኬና እዮባ። እንግዲህ ተመልካቾቻችን፣ ዳኞቻችን በአምስት ዙር ምን እንዳጋጠማቸው፣ ምን እንዳስደሰታቸው፣ ምን እንዳሳዘናቸው ተመልክተናል፣ ነግረውናል። በ9355 SS በማስቀደም vote ማድረግ በፍጹም እንዳይረሳ። እኔ ዳኒ አፍሪካ ነኝ። ፕሮግራሙ ሰላሜ ሰላሜ ነው። ጣቢያው አባይ ነው። ሳምንት እስክንገናኝ በክፍል 6 መልካም ሳምንት ይሁንላችሁ።